ጻድቃንን የሚጠሉ ይጸጸታሉ አይደል የሚለው መጽሐፍ መዝሙር 33 ቁጥር 1 ላይ። መንፈስ ቅዱስ አድሮብናል፣ ወንጌላውያን ነን፣ ጌታ እንከተላለን ይላሉ። በጣም የሚጣላ ነገር ነው። በዝሙት መቅደስ አካላችንን እያረከስን፣ ፍርድ እያጓደልን፣ ድሃ እየበደልን፣ ጉቦ እየተቀበልን፣ ሰነድ እየሰረዝን እየደለዝን፣ በሚዛን እያጭበረበርን፣ ቂም አርግዘን፣ ለበቀል እየተጣደፍን፣ በጎጠኝነት እየተመላለስን መዳን ግን አንችልም።
ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው መነኮሳት፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ዓመታዊ የዕረፍት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። አምላካችን እግዚአብሔር ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ነሐሴ 24 ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና የጻድቁ አባታችንን የአቡነ ተክለ ሃይማኖትን ዓመታዊ የዕረፍት መታሰቢያ ክብረ በዓል እያደረግን ስለሆነ ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ጻድቁ አባታችን አቡነ ተክለ ሃይማኖት ማን እንደነበሩና በዚህ ምድር ላይ እንዴት ባለ ሁኔታ እንደተመላለሱ እንመለከታለን። ሁለተኛ፣ ዛሬ እኛ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። እስቲ በሉ ከኔ ጋራ የጻድቅ ሞት በሉ በእግዚአብሔር ፊት የከበረ ነው።
የዳዊት መዝሙር መዝሙር 115 ቁጥር 6 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ብዙ እንዳልተርክ ጊዜ አይበቃኝም። ከታሪኩ ክፍል በጣም አጭሩ አንዳንድ ነገሮች አነሳለሁ። አበው ነገር ከስሩ ውሃ ከጥሩ ስለሚሉ ጻድቁ አባታችን አቡነ ተክለ ሃይማኖት ማነበሩ ስንል ከአባታቸው ከካህኑ ከጸጋ ዛብና ከእናታቸው ከቅድስት እግዚአርያ በእግዚአብሔር ፈቃድ በጸሎት የተገኙ ናቸው። አባታቸው ካህኑ ጸጋ ዘአብና እናታቸው ቅድስት እግዚአርያ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በንጹህ መኝታ በቅዱስ ጋብቻ ይኖሩ ነበረ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ። ጋብቻ ቅዱስ መኝታው ንጹሕ ይሁን አለ። ጋብቻ ቅዱስ ወይም ክቡር የሚሆነው በፈቃደ እግዚአብሔር ሲሆን ነው። በምክረ ካህን፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ ይሁን አለ። መኝታው ደግሞ ንጹሕ የሚሆነው ቃል ኪዳኑ ሲከበር ነው። ባል የቃል ኪዳኑን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብቻ ከሆነ ያን ጊዜ መኝታው ንጹሕ ነው። የካህኑ የጸጋ ዘአብና የቅድስት እግዚአርያ ጋብቻ እንዲህ ነበረ። ካህኑ ጸጋ ዘአብ በቤተ መቅደስ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለ እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳን መላእክት፣ እንደ 24ቱ ካህናተ ሰማይ እግዚአብሔርን የሰማይ ደጅ በሆነችው በጸጋው ግምጃ ቤት፣ በበረከት ቤት፣ በቅድስት ቤተ ክርስቲያን ያገለግል ነበር። ልጅ ግን አልነበራቸው። እግዚአብሔርን ልጅ እንዲሰጣቸው ለመኑ፣ ጸለዩ፣ ወደ እግዚአብሔር ተማጸኑ። እግዚአብሔር ጸሎታቸውን አደመጠ፣ ልመናቸውን ተቀበለ፣ የልቡናቸውንም መሻት ሊፈጽምላቸው ወደደ፣ ፈቀደ። ስለዚህም በመጋቢት 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ወይም ፍስሐ ጽዮን ከአባታቸው ከጸጋ ዘአብና ከእናታቸው ከቅድስት እግዚአርያ በእግዚአብሔር ፈቃድ ተጸነሱ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በታኅሳስ 24 ቀን በኢቲሳ በክብር ጻድቁ አባታችን አቡነ ተክለ ሃይማኖት ተወለዱ። በተወለዱ በሦስተኛው ቀናቸው አምላካችን እግዚአብሔር አንደበታቸውን ከፍቶ እንዲያመሰግኑት አደረጋቸው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ልክ እንደ አባታቸው እንደ ካህኑ እንደ ጸጋ ዘአብ እግዚአብሔርን አመሰገኑ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ብሎ አባታችን ክቡር ዳዊት አስቀድሞ እንደዘመረ ከሕፃናትና ከሚጠቡት አንደበት ምስጋናን ለራስ አዘጋጀ አለ በዳዊት መዝሙር፣ መዝሙር 8 ቁጥር 2 ላይ። ለጊዜው ይሄ ጌታችን በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ እነሆ ከቢታንያ ወደ ኢየሩሳሌም በመጣ ጊዜ በሕፃናት አንደበት ተመስግኗል።
የ2 ዓመት ሕፃናት፣ የዓመት የመንፈቅ ሕፃናት አመስግነዋል። የ40 ቀን የ80 ቀን ሕፃናት አመስግነውታል። ይሄ ቃል እንዲፈጸም። ያ ብቻ ግን አይደለም። የታደለው የ3 ቀኑ ሕፃን ፍስሐ ጽዮን ተክለ ሃይማኖትም መንፈስ ቅዱስ ገልጦለት እግዚአብሔር አምላካችንን እንዲህ አድርጎ አመሰገነ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህን ስንናገር አንዳንድ ሰዎች ይከብዳቸዋል። የ3 ቀን ልጅ ምን ያውቃል ይላሉ። የበለጠ ነገር ግን በቅዱሳት መጻሕፍት ውስጥ ታሪክ ተመዝግቧል። ወንጌላዊ ቅዱስ ሉቃስ እንደመዘገበው በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ የተመዘገበውን ታሪክ መመልከት ትችላላችሁ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በመልአኩ በቅዱስ ገብርኤል የብስራት ቃል አካላዊ ቃል እግዚአብሔር ወልድን ከጸነሰችው በኋላ ወደ ተራራማው አገር ወደ አይነ ከርም ሄደች ይላል። ወደ እነ ቅድስት ኤልሳቤጥ ቤት፣ ወደ እነ ካህኑ ወደ እነ ዘካርያስ ቤት። ቅድስት ኤልሳቤጥን ሰላም ላንቺ ይሁን አለቻት። እንዴት ነሽ አለቻት። በዚያን ጊዜ እንዲህ ይላል፣ አንፈራጸ ጓል በውስተ ከርሳ ይላል። በቅድስት ኤልሳቤጥ ማኅፀን ያደረው የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በደስታ ዘለለ ይላል። ቅዱሳን ሐዋርያት ሰገደ ብለው አንስተውታል። ታላቁ ሊቅ ቅዱስ ያሬድም ሰገደ ብሎ አንስቶታል። እነሆ ቅድስት ኤልሳቤጥም መንፈስ ቅዱስ አደረባትና እንዲህ አለች። ተለይቷት ያውቃልን ቢሉ ተለይቷት አያውቅም። ግን ምስክርነት አሰጣት፣ ምስጋና እንድታመሰግን አደረጋት ሲል ነው። እንዲህ ብላ አመሰገነቻት። ቡርክት አንቲ እምአንስት አለች እመቤታችንን፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ አለቻት። ይህም ብቻ አይደለም፣ አስተውል ወገኖቼ። ወቡሩክ ፍሬ ከርስኪ አለች፣ የማኅፀንሽም ፍሬ ቡሩክ ነው። በማኅፀንሽም ያደረው የማኅፀንሽ ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው አለች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች ቅድስት ኤልሳቤጥ። መንፈስ ቅዱስ ያን ምስጢር ስለገለጠላት እነሆ የሰላምታሽ ድምፅ በጆሮዬ በመጣ ወይም በገባ ጊዜ አለች፣ አንፈራጸ ጓል በውስተ ከርሴ በፍስሐ ወበሐሴት አለች። በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ተመዝግቧል። የሰላምታሽ ድምፅ በጆሮዬ በገባ ወይም በመጣ ጊዜ በማኅፀኔ ያደረው ጽንስ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ድምፅሽን ሲሰማ በደስታ በሐሴት በተድላ ዘለለ አለች። ድምጿ ዘለለው። በመጥምቀ መለኮት በቅዱስ ዮሐንስ በ6 ወሩ ጽንስ መንፈስ ቅዱስ አደረበት። አስተውሉ። እንኳን የ3 ቀን ልጅ ጻድቁ አባታችን አቡነ ተክለ ሃይማኖት ቀርቶ የ6 ወሩ ጽንስ ገና ያልተወለደው ከማኅፀን ያልወጣው መንፈስ ቅዱስ የእመቤታችንን የሰላምታውን ድምፅ ለይቶ እንዲያውቅ አድርጎ በደስታ ዘሏል፣ ሰግዷል። መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ እነሆ በእመቤታችን ማኅፀን ላደረው ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት ሰገደላት። አገልግሎት
በእናቱ ማኅፀን ጀመረ። አምልኮት በእናቱ ማኅፀን ጀመረ። የሚገርም ነው። እስቲ በሉ ከኔ ጋራ ገና በሉ። በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል።
የሉቃስ ወንጌል ምዕራፍ 1 ቁጥር 15 ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው ጊዜ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ የተናገረው ቃል ነው። ይሄን የተፈጸመው መጥምቀ መለኮት ቅዱስ ዮሐንስ ከተወለደ በኋላ አይደለም መንፈስ ቅዱስ ያደረበት፣ እድሜ ካስቆጠረ በኋላ አይደለም። ገና ከእናቱ ማኅፀን ሳይወጣ ሳይወለድ የ6 ወር ጽንስ ሳለ መንፈስ ቅዱስ አደረበትና በደስታ ዘለለ፣ ሰገደ። አሁን ይሄ ታሪክ በቅዱስ ወንጌል ላይ ባይጻፍ ኖሮ ማን ያምነን ነበረ? አሁን በመጥምቀ መለኮት በቅዱስ ዮሐንስ ገድል ላይ ይሄ ተጽፏል ብንል ማንም አይቀበለንም። ግን የሚገርማችሁ ተሸክመው የሚሄዱት ቅዱስ ወንጌል ውስጥ የተመዘገበ ነው። በወንጌል አናፍርም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እስቲ በሉ በወንጌል በሉ አላፍርም። ሮሜ 1 ቁጥር 16 በወንጌል አላፍርም። አትፈሩ፣ ወንጌል ነው። አሁን ጻድቁ አባታችን አቡነ ተክለ ሃይማኖት እንዴት በ3 ቀናቸው እግዚአብሔርን አመሰገኑ? ምን ያውቃሉ ቢሏችሁ ለሰው የማይቻለው ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለም። ይሄ ምን ይደንቃችኋል በሏቸው። እንኳን የ3 ቀን ልጅ ቀርቶ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የእመቤታችንን የሰላምታዋን ድምፅ ሲሰማ ደስ ብሎት ዘሎ ሰግዶ የለም እንዴ ብላችሁ ገልጣችሁ ማሳፈር ነዋ። የበለጠው እኮ ይሄ ነው እኮ። ያንን መቀበል ሳይከብዳቸው እንዴት የ3 ቀን ሕፃን ልጅ አንደበቱን እግዚአብሔር መንፈስ ቅዱስ ከፍቶለት አመሰገነ ቢባል ይከብዳቸዋል። እስቲ በሉ ከኔ ጋራ መንፈስም በሉ የእግዚአብሔርን ጥልቅ ነገር እሱ እንኳ ሳይቀር ሁሉን ይመረምራል። ለኛም እግዚአብሔር በመንፈሱ በኩል ገለጠው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። መንፈስም አለ ከቅድስት ሥላሴ አንዱን አካል እግዚአብሔር መንፈስ ቅዱስን ነው። መንፈስም የእግዚአብሔርን ጥልቅ ነገር እሱ እንኳ ሳይቀር ሁሉን ይመረምራል። የጠለቀውን፣ የረቀቀውን፣ ሰማያዊውን፣ ዘላለማዊውን ነገር እግዚአብሔር መንፈስ ቅዱስ ይመረምራል። የእግዚአብሔር የሆነውን ይመረምራል። ለእኛም እግዚአብሔር በመንፈሱ በኩል ገለጠው አለ። ለቅዱሳን ነቢያት የትንቢትን ምስጢር የገለጠ፣ ለቅዱሳን ሐዋርያት የወንጌልን ምስጢር የገለጠ፣ ለጻድቃን ለሰማዕታት የቅዱሳት መጻሕፍትን ምስጢር የገለጠ፣ ለጻድቁ አባታችን ለአቡነ ተክለ ሃይማኖትም ገለጣ። እግዚአብሔር መንፈስ ቅዱስ ምን ይሳነዋል? አንደበታቸውን ከፍተው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ቅድስት ሥላሴን አመሰገኑ። የእግዚአብሔር ድንቅ ሥራ ነው፣ ይቻለዋል። ይሄ ሆነ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያን ጊዜ እናታቸው ቅድስት እግዚአርያ እንዲህ አለች፣ እንዴ ይሄ እኮ የአባትህ ሥራ ነው እንጂ ያንተ አይደለም። ከየት አመጣኸው? ከየት አገኘኸው? እንዴት አይነት እጹብ ድንቅ ነገር ነው አሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ከወተቱ ጋራ የእግዚአብሔርን ቃል ወተት እየተጋቱ፣ ከውሃው ጋራ የሕይወትን ውሃ የእግዚአብሔርን ቃል እየጠጡ፣ ከፍትፍቱ ጋራ የእግዚአብሔርን ቃል ፍትፍት እየጎረሱ አደጉ ይላል። በ7 ዓመታቸው የቤተ ክርስቲያንን ትምህርት ተምረው ጠንቅቀው አወቁ ይላል ታሪካቸው፣ ገድላቸው ላይ ተመዝግቧል። በ16 ዓመታቸው በዘመኑ ከነበረው ከእስክንድሪያዊው ሊቀ ጳጳስ ከጌርሎስ ወይም ከቅዱስ ቄርሎስ ስልጣነ ድቁና ተቀበሉ። በልጅነታቸው አባታቸውና እናታቸው ስላረፉባቸው እነሆ 22 ዓመት ሲሞላቸው ቤታቸውን ትተው ምነናን ተከተሉ ይላል። ያላቸውን ሀብት ንብረት ከወላጆቻቸው የወረሱትን ማለት ነው። ለተራበ አጉርሰው፣ ለታረዘ አልብሰው፣ ለተጠማ አጠጥተው፣ ለድሃ ቸርነት አድርገው ባዶ እጃቸውን እግዚአብሔርን ተከተሉ። መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላል ዕብራውያን ምዕራፍ 13 ቁጥር 16 ላይ። እግዚአብሔርን ደስ ከሚያሰኙት መስዋዕቶች መካከል አንዱ መልካም ማድረግ ነው፣ ለሌሎች ማካፈል ነው። እሳቸው ያላቸውን አካፈሉ። ባዶ እጃቸውን ምድራዊውን ቤታቸውን ክፍት አድርገው እግዚአብሔርን ተከተሉ። እንዲህ ያሉ ከቤታቸው ሲወጡ፣ አምላኬ እግዚአብሔር ሆይ አሉ፣ እኔ የምድሩን ቤቴን ክፍት አንተን ተከትያለሁ፣ አንተ ደግሞ የሰማዩን ቤት ከፍተህ ተቀበለኝ አሉ። ይሄን ብለው መነኑ። እውነተኛ መናኝ፣ እውነተኛ ባህታዊ፣ እውነተኛ መነኩሴ በእውነት እግዚአብሔር የለያቸው። ስለዚህ ተለዩ ለእግዚአብሔር። እነሆ ስልጣነ ቅስናን ተቀበሉ። ከዚያም ምንኩስናን ያዙ፣ መናኝ ሆኑ። በጾም በጸሎት በስግደት እየተጋደሉ መኖር ቀጠሉ። በጸሎታቸው ብዙ ገቢረ ተአምራት ያደርጉ ነበረ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ መልእክቱ ምዕራፍ 5 ቁጥር 16 ላይ መዝግቧል። እስቲ በሉ የጻድቅ ሰው ጸሎት በሉ በስራዋ እጅግ ኃይል ታደርጋለች። አዎ ጻድቃን በጸሎታቸው ግዳጅ ይፈጽማሉ፣ ተአምራት ያደርጋሉ። ብዙ ገቢረ ተአምራት አድርገዋል። ጻድቁ አባታችን አቡነ ተክለ ሃይማኖት እውር አብርተዋል፣ ጎባጣ አቅንተዋል፣ ለምጽ አንጽተዋል፣ ድውይ ፈውሰዋል፣ ሙት አስነስተዋል። በጸሎታቸው ብዙ ገቢረ ተአምራት ይደረግ ነበር፣ ኃይል ይደረግ ነበር። እስቲ በሉ በጻድቅ ቤት በሉ ብዙ ኃይል አለ። በደንብ እንድትሉ ትፈልጋለሁ። በጻድቅ ቤት በሉ ብዙ ኃይል አለ። በማን ቤት? በጻድቅ ቤት። መጽሐፈ ምሳሌ ምዕራፍ 15 ቁጥር 6 ላይ ተመዝግቧል። እውነት ነው። በጻድቅ ሰው ቤት ብዙ ኃይል አለ። በአቡነ ተክለ ሃይማኖት ዘንድ ብዙ ኃይል ነበር። ብዙ ገቢረ ተአምራት ይደረግ ነበር። ስለምን ቢሉ እግዚአብሔር ከእርሳቸው ጋር ነበር፣ እርሳቸውም ከእግዚአብሔር ጋር ነበር። ለምነው የሚያጡት ነገር አልነበረም። እስቲ በሉ ለጻድቃን በሉ ምኞታቸው ትሰጣቸዋለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 24 ለጻድቃን ምናቸው ትሰጣቸዋለች? ምኞታቸው ትሰጣቸዋለች። ጻድቃን ለምነው አይደለም ወገኖቼ፣ ተመኝተው የሚያጡት ነገር የለም። ምኞት እኮ በልብ ያለ ነው። ልመና ከአንደበት ወጥቶ ነው። ምንድን ነው ያለው መጽሐፉ? ማስተዋል ያስፈልጋል። እንደገና በሉት፣ ለጻድቃን በሉ ምኞታቸው ትሰጣቸዋለች። ምናቸው ትሰጣቸዋለች? ምኞታቸው፣ በልባቸው የሚመኙትን ምኞታቸውን እንኳን እግዚአብሔር ይፈጽምላቸዋል። ለምነውም አያፍሩም። እግዚአብሔር ጻድቃን ለምነው ነው። የጻድቃንን ጸሎት እግዚአብሔር ይሰማል። ልመናቸውን ጸሎታቸውን ብቻ አይደለም፣ የልባቸውን ምኞታቸውን ይፈጽምላቸዋል። ገና ሳይለምኑት ይሰጣቸዋል። አባታችሁ ሳትለምኑት የሚያስፈልጋችሁን ይሰጣችኋል እንደተባለ የማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ሆይ የሚለውን ጸሎት ባስተማረበት ጊዜ የተናገረው ቃል ነው ለደቀ መዛሙርቱ። አባታችሁ ሳትለምኑት የሚያስፈልጋችሁን ይሰጣችኋል፣ ይፈጽምላችኋል። ለምነው ነው ጻድቃን ቅዱሳን ወዳጆቹ ባለሟሎቹ ሳይለምኑት ምኞታቸውን ይሰጣቸው። ስለዚህ በጸሎታቸው ብዙ ገቢረ ተአምራት ይደረግ ነበር። ምንድነው ምስጢሩ ስንል ከኔ ጋር በሉ፣ የጻድቃን ምኞት በሉ በጎ ብቻ ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 23 የጻድቃን ምኞት ምንድን ነው? በጎ ብቻ ነው። ጻድቃን ክፉ ምኞት አይመኙም። ሁልጊዜ ምኞታቸው በጎ ነው። መልካም የሆነውን ቅን የሆነውን ነው የሚመኙት። ስለዚህ የጻድቃን ምኞት በጎ ስለሆነ፣ ሐሳባቸው ቅን ስለሆነ ያንን በጎ ምኞት ደግሞ እግዚአብሔር ይፈጽማል ማለት ነው። ጻድቁ አባታችን በዚህ ነው የኖሩት። በጸሎታቸው ብዙ ገቢረ ተአምራት ያደርጉ ነበረ። ይህ ብቻ አይደለም፣ የተመላለሱት በጸሎታቸው ተአምራት በማድረግ ብቻ ሳይሆን ደግሞ በማስተማርም ነው። ከአንደበታቸውም የሚወጣው ቃል ብዙዎችን ፈውሷል፣ አድኗል። እንዲህ ብሎ እንደተናገረ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 21 ላይ የተመዘገበውን ኃይለ ቃል እንመልከት። እንዲህ አለ። እስቲ በሉ ከኔ ጋራ፣ የጻድቅ ከንፈሮች በሉ ብዙ ሰዎችን ይመግባሉ። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። የምናውቀው ከንፈር ወይም አፍ ሲመገብ ነው የምናውቀው። ግን የጻድቃን ከንፈሮች ብዙ ሰዎችን ምን ያደርጋሉ? ይመግባሉ። የመጀመሪያው ምግብ ምግበ ሥጋ ነው። እሱን እኮ መገቡ ጻድቁ አባታችን አቡነ ተክለ ሃይማኖት ሀብታቸውን ንብረታቸውን ሁሉ ለድሆች መጽውተው መነኑ። ምግበ ሥጋን ብቻ አይደለም የመገቡት፣ ምግበ ነፍስ የሆነውን ቃለ እግዚአብሔርንም ከከንፈራቸው መገቡ። ብዙዎች ብዙ መንፈሳዊ ረሃብ የተራቡ ነበሩ። በአምልኮተ ጣዖት የሚኖሩ፣ በጥርጥር በክህደት የሚኖሩ፣ በኃጢአት በበደል የሚመላለሱ ብዙዎች ነበሩ። እነርሱን የእግዚአብሔርን ቃል መገቡ። ሲሴታ ለነፍስ ቃለ እግዚአብሔር ውእቱ እንዳለ ሊቁ፣ የነፍስ ምግቧ የእግዚአብሔር ቃል ስለሆነ ማለት ነው። የእግዚአብሔርን ቃል ለተራቡት መገቡ። ብዙዎችን በትምህርታቸው ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መለሱ። ብዙዎችን አሳመኑ፣ አጠመቁ፣ ወደ ቤተ ክርስቲያን አስገቡ። ክብር ይግባቸው ጻድቁ አባታችን አቡነ ተክለ ሃይማኖት። እግዚአብሔር በሰጣቸው ጸጋ ቅዱስ ወንጌልን ዞረው በአራቱም ማዕዘናት በሰሜንም በደቡብም በምስራቅም በምዕራብም ሰበኩ። ቅዱሳን ሐዋርያቱን ምንድን ነበር ያላቸው? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ነው ያለው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ከቅዱሳን ሐዋርያት የተማሩትን በቅዱሳን ሐዋርያት መንገድ ተጉዘው ወንጌልን በአራቱም ማዕዘናት ሰበኩ። ብዙዎችን ከጨለማ ወደ ብርሃን አመጡ። ብዙዎች ከወደቁበት ተነሱ፣ ከረከሱበት ተቀደሱ። ለብዙዎች መዳን ምክንያት ሆኑ። ለዚህ ነው የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ ያለው ሶሎሞን። መገቡ። ጻድቁ አባታችን አቡነ ተክለ ሃይማኖት ያለ እረፍት፣ ያለ መታከት፣ ያለ መሰልቸት ነቢየ እግዚአብሔር ቅዱስ ኤርምያስ ነው አስቀድሞ የተናገረው። እስቲ ከኔ ጋር በሉ፣ ቃልህ በሉ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። እንዲህ ነው ያለው። ቃልህ ተገኝቷል፣ እኔ ምን ብዬዋለሁ? በልቼዋለሁ። የእግዚአብሔር ቃል የሚበላ እንጀራ ነው። የእግዚአብሔር ቃል የሚቆረጥ ጮማ ነው። የእግዚአብሔር ቃል የሚጋቱት ወተት ነው። የእግዚአብሔር ቃል የሚጎነጩት ወይን ነው። የእግዚአብሔር ቃል የሚጠጡት የሕይወት ውሃ ነው። መብል መጠጥ፣ ስጋዊ መብል፣ ስጋዊ መጠጥ ስጋን ደስ እንደሚያሰኝ እንዲሁም የእግዚአብሔር ቃል ነፍስን ደስ ያሰኛታል። ቃል ተገኝቷል፣ እኔም በልቼዋለሁ አለ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ፣ ለብዙዎች መደሰት ምክንያት ሆኑ። ጻድቁ አባታችን አቡነ ተክለ ሃይማኖት ሰው በጠፋበት ዘመን ሰው ሆነው የተገኙ ሰው ናቸው። በነፃ ያለ ዋጋ ወንጌልን በዓለም ዞረው ሰበኩ፣ አስተማሩ፣ ብዙዎችን ታደጉ። ዛሬም እንደ ጻድቁ እንደ አቡነ ተክለ ሃይማኖት ያሉትን የሃይማኖት አባቶች፣ እውነተኞቹን አገልጋዮች፣ እውነተኞቹን መምህራነ ወንጌል እግዚአብሔር ቁጥራቸውን ያብዛልን። ዛሬ እንደሳቸው ያሉ አባቶች እኮ ቢበዙ ህዝቡ እንደዚህ አይጠፋም እኮ። እስቲ በሉ ህዝቤ በሉ፣ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ህዝቤ ያለ አምላካችን እግዚአብሔር በነቢዩ በሆሴዕ ላይ አድሮ እውቀት ከማጣቱ የተነሳ ጠፍቷል። ለጊዜው ለእስራኤል ዘሥጋ የተነገረ ነው። ፍጻሜው ዛሬም ለእስራኤል ዘነፍስ፣ ለአዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች ይነገራል። ዛሬም ብዙ ሰዎች የሃይማኖት እውቀት ከማጣት የተነሳ ጠፍተዋል። እንዴ ሰው ጣዖት የሚያመልከው እኮ ባለማወቅ እኮ ነው። የሚጠራጠረው፣ የሚክደው፣ የሚስተው እኮ ባለማወቅ እኮ ነው። ብዙዎች ዛሬ አሰቃቂ ድርጊት የሚፈጽሙት፣ በንጹሐን ደም የሚታጠቡት፣ ግፍ የሚሰሩት ለምን ይመስላችኋል? አላወቁማ፣ አልተማሩማ። ሰዎች ያስተማራቸው ጥላቻ ነው፣ ክፋቻ፣ ክፉ ነገር ነው፣ ጎጠኝነት ነው ልባቸው እርሻ ላይ የዘሩባቸው። ስለዚህ ያ በቀለ የበቀለ አሁን እየተጨደ ነው ያለው። እንደ ሀገር እዚህ ውድቀት ውስጥ፣ እዚህ ጥፋት ውስጥ፣ እዚህ መከራ ውስጥ የገባ ነው። በእውነቴን ነው ብላችሁ ብዙ ወገኖቻችን ባለማወቃቸው ነው። እግዚአብሔርን ሳይፈሩ ሰውንም ሳያፍሩ እንዲህ ለጆሮ እንኳን የሚከብድ ነገር በየቀኑ ሲፈጽሙ ምናየውና ምንሰማው። እግዚአብሔር በቃችሁ ይበለን። ጻድቁ አባታችን አቡነ ተክለ ሃይማኖት ግን ብዙዎችን ለወጡ። እንዴ እነ መቶ ሎሚን እኮ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመለሱ እኮ ናቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በረከታቸው ይደርብን። በትምህርታቸው ጸሎት አለ፣ ገቢረ ተአምራት አለ፣ ትምህርተ ወንጌል አለ። የተያያዘ ነው። ጸሎቱም ይሰራል፣ ተአምራቱ ይሰራል፣ ትምህርቱ ይሰራል።
እኛ እሳቸው ግን ሹልክ ብለው ወደ ሌላ ቦታ ይሄዳሉ። ገዳም ገብተው አዲስ እንደ አዲስ አምላኬ እግዚአብሔር ሆይ አሉ። ለሌላው
ዓለም አጣፈጥኩ በወንጌል ጨውነት፣ ለእኔ ግን አልጫ ሆንኩ ለራሴ። ለሌላው ብርሃን ሆኜ በወንጌል ብርሃንነት ይህን ጨለማ ዓለም አበራሁት፣ ለራሴ ግን ጨለመብኝ ብለው በጾም በጸሎት በስግደት እንደገና እንደ ሐዲስ እንደ ጀማሪ ማለት ነው መጋደል ጀመሩ ይላል። ትምክህታቸው እግዚአብሔር ነበር። በቃ በሱ ነበረ የሚደገፉት የሚመኩት እንጂ በፍጹም በራሳቸው ባላቸው ነገር በጸጋቸው አይመኩም። የቅዱሳን ጠባይ ይሄ ስለሆነ ራስን ዝቅ ማድረግ ነው። በተሰበረ ልብ በተዋረደ መንፈስ መመላለስ ስለሆነ በእውነት እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያለ የተሰበረ ልብ የተዋረደ መንፈስ እግዚአብሔር ለሁላችንም ይስጠን። በትህትና ነው። እስቲ በሉ ከኔ ጋራ የሚመካ ግን በሉ በእግዚአብሔር ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 17። የሚመካ በማን ይመካ? በእግዚአብሔር ይመካ። ባለጸጋ በገንዘቡ መመካት የለበት። ባለስልጣኖች በስልጣናችን፣ ባለ እውቀት በእውቀታችን፣ ባለጉልበቶች በጉልበታችን፣ ዝነኞች በዝናችን ልንመካ አይገባም። እግዚአብሔር የሰጠን የተለያዩ አይነት ጸጋዎች ቢኖሩ በጸጋችን ልንመካ አይገባም። የምንዘምር ካለን በተሰጠን የመዝሙር ጸጋ መመካት የለብንም። የምንሰብክ ካለን በተሰጠን በስብከት ጸጋ መመካት የለብንም። የምንቀድስ ካለን በተሰጠን በቅዳሴ ጸጋ መመካት የለብንም። ምናልባት እግዚአብሔር ተአምራት ማድረግ ጸጋ ከሰጠን በምናደርገው በዚያ በተአምራት በጸጋችን ልንመካ አይገባም። ሁሉ ከማን ነው? ከእግዚአብሔር ነው። እንኳን የኛ የምንለው ቀርቶ እኛ የራሳችን አይደለንም። እኛ ራሳችን የእግዚአብሔር ስጦታዎች ነን። አሁን ችግር የሚፈጠረው ምንድን ነው መሰላችሁ? ከኛ የሆነ ነገር ያለ ይመስለናል። እኛ ባዶ እኮ ነን። ያለ እኔ ምንም ልታደርጉ አትችሉም አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። ያለ አምላካችን ያለ እግዚአብሔር አንዳች ነገር ማድረግ አይቻለንም። ሁሉ በእግዚአብሔር ነው። ስለዚህ ከእግዚአብሔር አግኝተን በእግዚአብሔር ኃይል፣ በእግዚአብሔር ፈቃድ፣ በእግዚአብሔር ስልጣን ያደረግነውን ነገር ደግሞ ክብሩን ምስጋናውን መልሰን ለእግዚአብሔር መስጠት ከኔ አይደለም፣ ይሄ የሆነው ከአምላክ ከእግዚአብሔር ነው ማለት። ጻድቁ ይህን ያደረጉት እንቅልፍ እንዳያንጎላጃቸው እንዳይጥላቸው ከፊት ከኋላ ከቀኝ ከግራ ጦር ተክለው በጸሎት በደብረ አስቦ 29 ዓመት ሲጋደሉ ቆዩ። ወገኖቼ እግዚአብሔር በሰጣቸው ጸጋ ብዙ ገቢረ ተአምራት አድርገዋል። እንኳን በጸሎታቸው በእጃቸው ዳሰው ቀርቶ እነ ቅዱስ ጴጥሮስ እኮ በጥላቸው ይፈውሱ ነበር። በሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ ተመዝግቧል። የሶሎሞን ደጅ መመላለሻ በሚሏት መልካም በሚሏት በቤተ መቅደስ ደጃፍ ብዙ በሽተኞችን ብዙ ድውያንን በአልጋና በወሰካ እየተሸከሙ ያስቀምጧቸው ነበር ይላል። የሊቀ ሐዋርያት የቅዱስ ጴጥሮስ ጥላ እንዲያርፍባቸው ይላል። የቅዱስ ጴጥሮስ ጥላ ሲያርፍባቸው በዚያ ያሉ ድውያን ሁሉ ከልዩ ልዩ ደዌያቸው ይፈወሱ ነበር ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሊቀ ሐዋርያት በቅዱስ ጴጥሮስ ጥላ፣ ጥላ እንግዲህ ግዑዝ ነው፣ ሕይወት የለውም።
ጥላ የሚታየው በብርሃን ጊዜ ብቻ ነው። በጨለማ ጊዜ ጥላ የለም። ጥላ ራሱ ጨለማ ስለሆነ ግን አምላካችን እግዚአብሔር ለነ ቅዱስ ጴጥሮስ ጸጋቸውን ለጥላቸው አትርፎላቸው ነበር። ቅዱሳን ሲበቁ እንደዚህ ነው። የውስጣቸው ለውጫቸው፣ የነፍሳቸው ለስጋቸው ይተርፋል። ለሊቀ ሐዋርያት ለቅዱስ ጴጥሮስ ለጥላው አተረፈለት። ለሐዋርያው ለቅዱስ ጳውሎስ ጸጋውን ለልብሱ ወይም ለጨርቁ አትርፎለት ነበር። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ ተመልከቱ እስቲ በሉ፣ እግዚአብሔርም ብሎ በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ። ከአካሉ ልብስ ወይም ጨርቅ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ርኩሳን መናፍስትም ይወጡ ነበረ። በቅዱስ ጳውሎስ ልብስ ደግሞ እግዚአብሔር አምላካችን ለቅዱስ ጳውሎስ ጸጋውን ለልብሱ አተረፈለት። በልብሱ ገቢረ ተአምራት ይደረጋል። የሚገርም እኮ ነው ወገኖቼ። የቅዱስ ጳውሎስን ልብስ ይከፋፈላሉ፣ እየቆረጡ እየቀደዱ ይወስዳሉ። ለምን? ያድናልና ልብሱ በእምነት እኮ ነው። ቅዱስ ጳውሎስ ከቤቱ ሲወጣ ልብስ ለብሶ ይወጣል። ሲመለስ እላዩ ላይ የምትቀረው ትንሽ ነገር ነች። ዕለት ዕለት በራቁትነት ነበርኩ ይላል። የሚለብሰው አጥቶ እኮ አይደለም። ለምንድን ነው ቢሉ ልብሱ ያድን ስለነበረ ልብሱን እየቆረጡ ይከፋፈላሉ። የሚገርም ነው። ልብሱ እንግዲህ ሕይወት የለውም። የማ ልብስ ነው ዛሬ የሚያድነው? አሁን የሕክምና ባለሙያዎች ያነጩ ካፖርት ያድናል? አያድንም እኮ፣ አይፈውስም። አሁን የሕክምና ባለሙያዎች ጥላቸው ያድናል እንዴ? አያድንም። ምናልባት እግዚአብሔር በሰጣቸው ጥበብ እሱ ከፈቀደ ሕክምና አድርገው እግዚአብሔር በእነሱ ላይ አድሮ ሰውን በሽተኛውን ይፈውሰዋል። ግን አይችሉም። ቅዱሳን ግን ጸጋቸው እንደዚህ ነው። ለልብሳቸውም ይተርፍ ነበር። ለረገጡት አፈር፣ ለመቋሚያቸው፣ ለመንሳንሳቸው፣ ለጭራቸው ይተርፍ ነበረ። ቅዱሳኑ በረከታቸው ይደርብን። እግዚአብሔር የሰጣቸው ጸጋ ነው። ጻድቁ አባታችን አቡነ ተክለ ሃይማኖትም እንዲህ ነበር የሚፈውሱት፣ እንዲህ ነበር የሚያድኑት። ዛሬ እንኳን አሁን ስማቸው በሚጠራበት ቦታ በገዳማቱ በነ ደብረ ሊባኖስ ገዳም የሚጋገረው ዳቤ ድውያንን ይፈውሳል። ለምን? ስመ እግዚአብሔር ተጠርቶ ነዋ። ጸሎት ደርሶበት ነዋ። ሲፈጭም ሲቦካም ሲጋገርም ስመ እግዚአብሔር ያልተለየው ነው። የሚቀቀለው ንፍሮ ራሱ ያድናል። ምን ንፍሮ ብቻ፣ ሰዎች የንፍሮን ውሃ ጠጥተው በእምነት ድነዋል። ክብር ምስጋና ለአምላካችን ለእግዚአብሔር። ማመን ነው የሚፈለገው። በቃ ካመንን እግዚአብሔር ያደርጋል። በነ ቅዱስ ጴጥሮስ በጥላቸው ሰራ። በነ ቅዱስ ጳውሎስ በልብሳቸው ሰራ። በነ ጻድቁ አባታችን በአቡነ ተክለ ሃይማኖትም ሰራ። ይሄው በስጋ ካንቀላፉ ካረፉ በኋላ እንኳን ዛሬም እግዚአብሔር እየሰራ ነው በእነሱ። ስማቸው ሲጠራ እግዚአብሔር ይሰማል፣ እግዚአብሔር ይለመናል። እንዲህ እያደረጉ ተጋደሉ። በእውነት በ99 ዓመታቸው በ10 ወር ከ10 ቀን በነሐሴ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት በክብር አረፉ። ክብረ ምስጋና ለአምላካችን ለእግዚአብሔር። ለዚህ ነው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ያልነው። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። ለምን? በእውነት ሞታቸው ሕይወታቸው ስለሆነ። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ብሏል ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ በዝማሬው። የጻድቃን ሞታቸው በስጋ መሞታቸው፣ ማረፋቸው፣ ማንቀላፋታቸው እርሱ ሕይወታቸው ነው፣ ክብራቸው ነው። እስቲ በሉ ብፁዓን በሉ እለ ሞቱ በእንተ እግዚአብሔር። ቅዱስ ዮሐንስ ነው በራእዩ ይሄን የመዘገበው። ራእይ ዮሐንስ ምዕራፍ 14 ቁጥር 13 ላይ ብፁዓን እለ ሞቱ በእንተ እግዚአብሔር አለ። በእግዚአብሔር አምነው ሃይማኖታቸውን አጽንተው የእግዚአብሔርን ፈቃድ ፈጽመው ምግባራቸውን አቅንተው አካሄዳቸውን ከእግዚአብሔር ጋር አድርገው ትሩፋት ሰርተው የሚሞቱ ሙታን ብፁዓን ንዑዳን ክቡራን የተመሰገኑ ናቸው አለ። ለምን? መንፈስ ቅዱስ እንዲህ አለኝ አለ ሲመዘግብ ራእዩን ተመልክቶ። አዎን አለ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። ምናቸው ይከተላቸዋል? ስራቸው። ጻድቁ አባታችን አቡነ ተክለ ሃይማኖትን ከድካማቸው ሊያሳርፋቸው ስራቸው ተከተላቸው። ጾማቸው፣ ጸሎታቸው፣ ስግዳታቸው፣ ትሩፋታቸው ተከተላቸው። ተከትሏቸው በክብር አሳረፋቸው። በሰማይ ባረፉበት ዕለት እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ነፍሳቸውን በክብር እያሸበሸቡ እያመሰገኑ እየዘመሩ አሳረጓት። ክብር ይግባቸው፣ በረከታቸው ይደርብን። ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 12። እንደገና እንድትሉ ትፈልጋለሁ። ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። እውነት ነው። ክብር ያለው ከድል በኋላ ነው። በዚህ ምድርም አንድ ሯጭ ሮጦ ሲጨርስ ሲቀድም ወርቁን ሲቀበል ክብር እኮ አለ። ልዩ ክብር አለ። የታገለ ሲጥል ክብር አለ። አንድ የተለየ ነገር ሲፈጽም ሲሰራ ከድል በኋላ ክብር አለ። ሰውም እንዳቅሙ ሰውን ያከብራል በምድር ላይ። እግዚአብሔርማ ወዳጆቹን የቱን ያህል ያከብራቸው ይሆን? አከበረ እግዚአብሔር። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። እነ ጻድቁ አባታችን እና አቡነ ተክለ ሃይማኖት ዓለምን ድል አደረጉ። ዓለም ድል አላደረገቻቸው። የሚጠፋ ገንዘብ ፍቅር፣ የሹመት ፍቅር፣ የተቃራኒ ጾታ ፍቅር፣ የዚህ የሚቀር ምድራዊ ኃላፊ ጠፊ ስጋዊ ነገር ፍቅር አላሸነፋቸውም። በእግዚአብሔር ፍቅር ተሸነፈልባቸው። ዓለምን በእግዚአብሔር ፍቅር አሸነፉ። ጻድቁ አባታችን አቡነ ተክለ ሃይማኖት ዓለም አላሸነፈቻቸው። ድል አድራጊ ናቸው፣ አሸናፊ ናቸው። ፈቃደ ስጋቸው አላሸነፋቸውም። ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዙ። ኃጢአት ድል አላደረጋቸውም። ኃጢአትን ድል አደረጉ በእግዚአብሔር ኃይል፣ በጾም፣ በጸሎት፣ በስግደት ኃጢአትን በደልን ድል አደረጉ፣ አሸነፉ። ይሄ ነው ዲያብሎስንና ሰራዊቱን የዚህን ዓለም የጨለማውን ገዢ ድል አደረጉ። አረማውያን አሕዛብን ድል አደረጉ። ድል አልተደረጉ። መናፍቃንን፣ ተጠራጣሪዎችን፣ ሐሰተኞችን፣ ከሃዲዎችን ድል አደረጉ። ስለዚህ ጻድቃን ድል ባደረጉ ጊዜ ደግሞ ብዙ ክብር አለ። እግዚአብሔር በክብር ላይ ክብር፣ በጸጋ ላይ ጸጋ አብዝቶላቸዋል። በምድር የሰማይ ደጅ በተባለች በቤተ ክርስቲያን በቤተ መቅደስ እንዳገለገልከኝ አትቀርም አላቸው። በል ጥናህን ይዘህ በሰማይ ከ24ቱ ካህናተ ሰማይ ጋር ደግሞ ስታመሰግነኝ ትኖራለህ ብሎ ወሰዳቸው። ከ24ቱ ካህናተ ሰማይ ጋር በሰማይ እግዚአብሔርን ሊያመሰግኑ። ብፁዓን እለ ሞቱ በእንተ እግዚአብሔር በእውነት በክብር አሉ። ምስጋናቸውን አገልግሎታቸውን ቀጥለዋል። በሰማይ ሞተው አልቀሩም፣ አይቀሩም። እንኳን እሳቸው በእሱ የሚያምን ሁሉ ሞቶ አይቀርም። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። ዘየአምን ብየ እመኒ ሞተ የሐዩ ነው ያለው። የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እውነት ነው። እሱ ትንሣኤ ነው። እሱ ሕይወት ነው። ሕይወት መሆኑን ሞትን አሸንፎ፣ ትንሣኤ መሆኑን መቃብርን ድል አድርጎ አሳይቷል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ሞትን ድል አድርጎ ተነስቶ አሳይቷል። ከቃል ይልቅ ተግባር ይሰብካልና ትንሣኤ ነኝ አለ፣ መቃብርን ድል አድርጎ አሳየ። ሕይወት ነኝ አለ፣ ሞትን አሸንፎ አሳየ። የመቃብሩ ድንጋይ እንደታተመ እንደተዘጋ በኃይሉና በስልጣኑ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ለቅዱሳት አንስት ትንሣኤውን አበሰሩ። ክብር ይግባው ለትንሣኤያችን በኩር ሆነ። የአመፃን መዝገብ ገለበጠ። የሞትን መውጊያ ሰበረ። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወገደ። በሞቱ ሞታችንን ሻረልን፣ በትንሣኤው ትንሣኤያችንን አበሰረልን። ምን አለ ታዲያ? ትንሣኤና ሕይወት እኔ ነኝ ብቻ ብሎ አልቀረም። የሚያምንብኝ አለ። ምን የሚልብኝ? የሚያምንብኝ። የጻድቁ አባታችን አምኖ ነው የሞቱት እኮ። ያውም ጽኑ እምነት፣ ማይናወጥ እምነት፣ ማይነቃነቅ እምነት። የሚያምንብኝ አለ ቢሞት እንኳን ሕያው ይሆናል አለ። ቢሞት እንኳን ሕያው ይሆናል። አንድ ጊዜ ቢሞት ሁለተኛ አይሞትም። በስጋ ቢሞት በነፍስ አይሞትም። በስጋ ቢሞት ቢቀበር በመቃብር ቢፈርስ ቢበሰብስ ሞቶ ተቀብሮ ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ያውም ለወዳጆቹ የክብር ትንሣኤ። ክብር ምስጋና ለአምላካችን ለእግዚአብሔር የክብር ትንሣኤ። ስለዚህ በክብር አሉ ጻድቁ አባታችን አቡነ ተክለ ሃይማኖት። ረፍታቸውን ስናስብ ይሄ ነው። ወዘሰ ሞአ ኢይመውት ዳግመ ሞተም ብሏል ቅዱስ ዮሐንስ በራእዩ፣ እዚህ ራእየ ዮሐንስ ምዕራፍ 2 ቁጥር 11 ላይ። እስቲ በሉ፣ ድል የነሳው በሉ፣ ሁለተኛውን ሞት አይሞትም። እንደገና በሉ፣ ድል የነሳው በሉ፣ ሁለተኛውን ሞት አይሞትም። ጻድቁ አባት ተክለ ሃይማኖት ነሺዎቹ አንዱ ናቸው። ጻድቃን፣ ቅዱሳን፣ ሰማዕታት፣ እውነተኞቹ የሃይማኖት አባቶች ከድል ነሺዎች ናቸው። ድል የነሳው ማንን ድል የነሳ? ዲያብሎስንና ሰራዊቱን ድል የነሳ፣ ክህደትን በእምነት ድል የነሳ፣ ኃጢአትን በጽድቅ ሥራ ድል የነሳ፣ ጸብ ክርክርን በፍቅር ድል የነሳ፣ ትዕቢትን በትሕትና ድል የነሳ፣ ሐሰትን በእውነት ድል የነሳ፣ ቂም በቀልን በይቅር ባይነት ድል የነሳ፣ ቁጣን በትዕግስት ድል የነሳ፣ ብቻ ምን ልበላችሁ፣ ቀጥሉ እናንተ። ድል የነሳው ሁለተኛውን ሞት አይሞትም። ለዚህ ነው የጻድቃን ሞት በእግዚአብሔር ፊት የከበረ ነው ብለን ያልን ነው። አሁንም በረከታቸው ይደርብን። ክብር ይግባቸው ጻድቁ አባታችን አቡነ ተክለ ሃይማኖት። ጻድቃን ሆይ በሉ፣ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። መዝሙር 32 ቁጥር 1። እባካችሁ በደንብ አድርጋችሁ አመስግኑ። ጻድቃን ሆይ በማ ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ለቅኖች ምን ይገባል? ምስጋና ይገባል። እንኳን ለጻድቃን፣ እንኳን ለቅዱሳን፣ እንኳን ለእግዚአብሔር ባለሟሎች፣ እንኳን ለእግዚአብሔር ወዳጆች፣ በብዙ ለተጋደሉ ቀርቶ እኮ በዚህ ምድር ትንሽ ያደረጉ ሰዎች ይመሰገኑ የለ? አንዳንድ ሰዎች መቼስ ወይ ባለስልጣኖችን ወይ ባለጸጎችን ወይ ምኖችን ለማመስገን እኔ ቋንቋ ያጥረኛል ያሉ ይወጡና፣ ግን የእግዚአብሔርን ባለሟሎች፣ የእግዚአብሔር ወዳጆች፣ ቅዱሳኑን፣ ጻድቃኑ ግን ለምን ይመሰገናሉ ብለው ይሟገታሉ። በስንት ግፍ፣ በስንት ኃጢአት፣ በስንት በደል ውስጥ የሚያልፉ ስንት ነውረኞችን ግን ቆመው ሲያመሰግኑ ትንሽ እንኳን አይሰማቸውም። እንዲህ ምን አይነት ሕሊና ማጣት ነው?
ሕሊና ያለው ሰው፣ በአእምሮ የሆነ ሰውማ እንኳን እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን ጻድቃን ቀርቶ ሌሎቹንም ቅኖችን በቅን ልቡና ያመሰግናል። ለወገኖቻችን ማመስገን ለተሳናቸው እግዚአብሔር አሁንም ቅን ልቡና ይስጣቸው። አንደበታቸውን ከፍቶ እንዲያመሰግኗቸው ያድርጋቸው። ግን አልታደሉም። ብዙዎች የማይገባ ነገር ይናገራሉ። እኛ ግን ከአባቶቻችን እንደተማርን እያመሰገንናቸው እንኖራለን። ጻድቃን ሆይ በእግዚአብሔር ምን ይበላችሁ? ደስ ይበላችሁ። ለቅኖች ምን ይገባል? ምስጋና ይገባል። እናመሰግናችኋለን። ደግሞ አመስግነናቸው የምንመሰገነው እኛ ነን። መታሰቢያቸውን አድርገን በረከት የምንቀበል እኛ ነን። የጻድቅ መታሰቢያ ለምንድን ነው? ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7። ጻድቃንን አስበን የምንቀበለው በረከት ነው፣ መርገም አይደለም። የጽንሰታቸውን፣ የልደታቸውን፣ የረፍታቸውን ቃል ኪዳን የተቀበሉበትን ዕለት መታሰቢያ እናደርጋለን። የተለመደ ነው። አሁን ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን የረፍት መታሰቢያ እያደረግን ነው። ይሄም በማድረጋችን በረከት ነው የምንቀበለው። መታሰቢያቸውን እንዴት እናደርጋለን? ይኸው በዝማሬው፣ በምስጋና፣ በማህሌቱ ስማቸውን እየጠራን፣ ለተራበ እያጎረስን፣ ለታረዘ እያለበስን፣ ለተጠማ እያጠጣን፣ ለድሃ ቸርነት እያደረግን መታሰቢያቸውን እናደርጋለን። መታሰቢያቸው ለበረከት ነው። የተጻፈው ይሄ ነው። አታስቧቸው ነው የሚሉት እኮ፣ ስማቸውን አትጥሩ ነው የሚሉት ያልታደሉ ሰዎች። በቃ አልፈዋል እንዴ። እንዲያውም እኮ ምስጋናው ክብሩ ከድል በኋላ እኮ፣ ሩጫውን ያልጨረሰ ሰውማ አይመሰገንም እኮ እንዴ። ጥሩ ጀምሮ ነበር ተብሎ የተሸለመ ሰው አለ እንዴ? አይታችሁ ታውቃላችሁ? አሁን በሩጫው ሜዳ ላይ አንዳንድ ሰው ይመራል። መጀመሪያ በጣም በቃ ይመራ ይመራና ትንሽ ስትቀረው ይቀደማል። አሁን ሌላው ከኋላ መጥቶ ቢቀድመውና ቢገባ አይ እስካሁን ሲመራ ቆይቷልና ተብሎ ያ ከኋላ መጥቶ ይሸለማል። እሺ ቀድሞ የገባው ነው። ሩጫውን ያልጨረሰው አይመሰገንም። ምንድን ነው ያልነው? አስተውላችሁ ከሆነ ጻድቃን ድል ባደረጉ ጊዜ ምን አለ? ብዙ እግዚአብሔር ነው ያከበራቸው። እግዚአብሔር ነው የሚያከብራቸው። እኛም እናከብራቸው። የብርሃን መጎናጸፊያ ያጎናጽፋቸዋል። የሕይወትን አክሊል ያቀዳቸዋቸዋል። በክብር ዙፋን ላይ ያስቀምጣቸዋል። ብዙ ክብር አለ፣ ብዙ ሽልማት አለ። የምድሩ ነገር እኮ ለሰማይ ጥላ እኮ ነው። ከድል በኋላ አይደል የሚከበሩት ሰዎች በዚህ ምድር ላይ? ብዙ ነገር፣ ገንዘብ ይሸለማሉ፣ ወርቅ ሜዳሊያ ይሸለማሉ፣ የሆነ አክሊል ይሸለማሉ፣ ብዙ ነገር ይደረግላቸዋል። እግዚአብሔርም ወዳጆቹን ይሸልማል፣ በቃ ያከብራል። እኛ ደግሞ እግዚአብሔር ያከበራቸውን እናከብራለን። የተማርነው ይሄንን ነው። ከእግዚአብሔር ነው የታዘዝነው። እግዚአብሔር አምላካችን ከዚህ ማን ሁላችንንም አይለየን። በእውነት በሄሉ ይላል የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 111 ቁጥር 6። የጻድቅ መታሰቢያ ለመቼ ይኖራል? ለዘላለም ይኖራል። መታሰቢያቸው ለዘላለም ነው። አይ በቃ አልፏል አይታሰቡ የሚሉ ሰዎች አሉ። መታሰቢያቸው ለዘላለም ነው የሚኖረው። ማንም ደግሞ አይለውጠውም። ለምን? የማይጠፋ የዘላለም ስም ከወንዶችና ከሴቶቹ ልጆች ይልቅ የሰጣቸው ማን ነው? እግዚአብሔር። እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉ እውነተኞች ጃንደረቦች፣ እውነተኞች መናኞች፣ ባሕታውያን ከሕገ ሥጋ ሕገ ነፍስ ይሻለናል፣ ከሕገ እንስሳ ሕገ መላእክት ይሻለናል ያሉ ምድራውያን መላእክት በብቸኝነት የኖሩትን እግዚአብሔር አክብሯቸዋል። እንዲህ ብሎ አስቀድሞ በነቢዩ በኢሳይያስ ላይ አድሮ ስለተናገረ ማለት ነው። በዚህ በትንቢተ ኢሳይያስ ምዕራፍ 56 እናንተ ከቁጥር 1 ጀምሮ የተመዘገበውን ታሪክ ተመልከቱ። እኔ ወረድ ብዬ እመለከተዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ እመለከተዋለሁ። እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኝንን ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል አለ። ጃንደረቦች የሚለው እዚህ ላይ ብቸኞች ማለት ነው። ዘር የማይተኩ፣ ፍሬ የማያፈሩ፣ በጋብቻ የማይኖሩ፣ በምነና በብሕትውና የሚኖሩ ምድራውያን መላእክት ማለት ነው። ስለነዚህ እንደዚህ ይላል አለ። እስቲ በሉ፣ በቤቴና በሉ በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። ክብረ ምስጋና ለአምላካችን ለእግዚአብሔር። በቤቴ፣ ይኸው በቤተ መቅደሱ በቅጥሬ ውስጥ ከወንዶች ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። አንድ ንጉሥ፣ አንድ አገር ገዢ፣ አገር መሪ በሚያስተዳድረው ሕዝብ መካከል ሮጦ ለቀደመው፣ ታግሎ ለጣለው፣ የተለየ ነገር አበርክቷል ለሚባል ሰው በስሙ ትምህርት ቤት ይሰይማል፣ ድልድይ ይሰይማል፣ ሐኪም ቤት ይሰይማል፣ መንገድ ይሰይማል፣ የተለያየ ነገር ያደርጋል። አምላካችን እግዚአብሔር በባህሪው ሞት የለበትም። በመንግስቱ ሽረትና ሕልፈት ለውጥ የለበትም። የዘላለም ንጉሥ ነው። ስለዚህ በቤቱ በቤተ መቅደሱ የማይጠፋ ስም ይሰጣል። ይቀጥልና እንደዚህ ይላል። እስቲ በሉ፣ የማይጠፋ በሉ፣ የዘላለም ስም እሰጣቸዋለሁ። ይሄ ቤተ መቅደስ ውስጥ የምናመልከው አምላካችን እግዚአብሔርን ነው። መታሰቢያነቱ ግን ለማን ነው? ለጻድቁ አባታችን ለአቡነ ተክለ ሃይማኖት። በቤቴና በቅጥሬ ውስጥ አለ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። እሱን የሰጠው ማንም አይነጥቃቸውም። ክብር ይግባው አምላካችን እግዚአብሔር። ሰጠ እሱ በቃ። እንደ ምድራውያን መሪዎች፣ አገር ገዢዎች የሚለዋወጥ እኮ አይደለም። እሱ የዘላለም ንጉሥ ነው፣ የማይለወጥ አምላክ። እሱ ሰጠ ይሄን ስም በቃ አከበረ። እሱ ጸበሉን የፈጠረው እግዚአብሔር ነው። በጸበሉ እንጠመቃለን። ጸበሉ ግን መታሰቢያነቱ ለጻድቃን ሆነ። የጻድቁ አቡነ ተክለ ሃይማኖት ጸበል እንላለን። መታሰቢያነቱ ለእሳቸው፣ ለሌሎቹም ጻድቃን በየቦታው አሉ፣ በየአጥቢያው ላይ። ይሄ እግዚአብሔር ስራ ነው። ስማችን እንኳን እኛን የፈጠረ አምላካችን እግዚአብሔር ነው። ግን ስማችን፣ ስመ ክርስትናችን እንኳን በጻድቃን ስም ይጠራል፣ በቅዱሳን ስም ይጠራል። በዚህ ቤት ውስጥ፣ በዚህ አካል፣ በዚህ ቤተ መቅደስ ውስጥም መታሰቢያነቱ ለጻድቃን ይሆናል እግዚአብሔር ስለሰጠ። ከምንም በላይ ደግሞ በጸሎቴ ቤት ደስ አሰኛቸዋለሁ ብሏል። የሰማይ ደጅ በሆነችው በቅድስት ቤተ ክርስቲያን በጸጋው ግምጃ ቤት እግዚአብሔር ደስ ያሰኛቸዋል። ስማቸው እየተጠራ ይከበራሉ፣ ይመሰገናሉ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል እንደተባለ ደግሞ በዘላለማዊቷ በሰማያዊቷ ቤተ መቅደስ በመንግሥተ ሰማያት ደግሞ ለዘላለም በክብር እግዚአብሔር አክብሯቸው ይኖራሉ። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት በሁላችንም ላይ ይደርብን፣ ይደርብን። አክብሯቸው፣ አመስግኗቸው፣ ከፍ ከፍ አድርጓቸው። በረከት በሉ በጻድቅ ራስ ላይ ነው። ምሳሌ 10 ቁጥር 6። በረከት የት ነው ያለው? የት ነው ያለው? በጻድቅ ራስ ላይ ነው። እኛ ያንን ስለምናውቅ ነው የጻድቃን በረከት እንዲደርሰን ያንን እንድናገኝ ነው እኮ ደጅ የምንጠናቸው፣ በቃል ኪዳናቸው የምንተማመነው፣ መታሰቢያቸውን የምናደርገው። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል እኮ የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ጻድቃንን በጻድቃን ስም እንቀበላለን፣ ደግሞ ዋጋቸውን እንቀበላለን። የሚገርም ነው። በስማቸው ለተራበ አጉርሰን፣ ለታረዘ፣ ለተጠማ አጠጥተን፣ ለድሃ ቸርነት አድርገን የነሱን ዋጋ እኛም እናገኛለን። እንዴት አይነት ቃል ኪዳን ነው! እንደዚህ በመጠቀም ፋንታ እየተሳደቡ፣ እየነቀፉ፣ የማይገባ ቃል እየተናገሩ ደግሞ መንፈስ ቅዱስ አድሮብናል፣ ወንጌላውያን ነን፣ ጌታ እንከተላለን ይላሉ። በጣም የሚጣላ ነገር ነው። ስድብ የርኩስ መንፈስ ነው፣ የሰይጣን የዲያብሎስ ነው። ክርስትና ጠላትን እንኳን መውደድ ነው።
የሚረግምን እንኳን መመረቅ ነው። የሚሰድብን እንኳን መባረክ ነው። ስለሚያሳድድን እንኳን መጸለይ ነው። ክርስትና ይሄ ነው እንጂ ክርስትና እግዚአብሔር ያከበራቸውን ማዋረድ አይደለም። እግዚአብሔር የመረጣቸውን መንቀፍ አይደለም። እግዚአብሔር የወደዳቸውን መጥላት አይደለም። በእውነት አምላካችን እግዚአብሔር ዛሬም ለነኚህ ላልታደሉት ልቡና ይስጥልን። ጻድቃንን የሚጠሉ ይጸጸታሉ አይደል የሚለው መጽሐፍ መዝሙር 33 ቁጥር 1 ላይ ጻድቃንን የሚጠሉ ምን ይላሉ? ይጸጸታሉ። እግዚአብሔር ሁላችንን ከጸጸት ያድነን። እነሱ አሁን ጻድቃንን የሚጠሉ፣ ጻድቃንን የሚሳደቡ፣ በጻድቃን ላይ ብዙ ነገር የሚናገሩ ሰዎች ኋላ ይጸጸታል። ግን የማይጠቅም ጸጸት ነው እሱ። አሁን መጸጸት፣ አሁን ንስሐ መግባት፣ ቀኑ ሳይመሽ አሁን ተጸጽቶ ተመልሶ ይቅርታ መጠየቅ ስላላወቁ ነው፣ ስለማያስተውሉም ነው። እግዚአብሔር አምላካችን የነሱን መንገድ ተከትለን እንድንድን በቸርነቱ ይርዳን። እንግዲህ መታሰቢያቸውን ስናደርግ ይህን ልናደርግ ይገባል። ሁለት ነገር እናንሳና ይብቃ። የእግዚአብሔርን ቃል በሉ፣ የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን 13 ቁጥር 7። የእግዚአብሔርን ቃል የተናገሩንን ዋኖቻችን ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ጻድቃን ሰማዕታትን እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን የእግዚአብሔርን ባለሟሎች የእግዚአብሔርን ወዳጆች ማለት ነው። አስቡ። እነሱን ነው ማሰብ። አብነቶቻችን ናቸው። አሰረ ፍኖታቸውን መከተል። ለምን ሰርተው አሳይተዋል። ከጌታችን ቀጥለው የምንሄድበትን መንገድ አሳይተውናል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ፣ የምናቸውን ፍሬ? የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እነሱ ያመኑትን ሃይማኖት አጽንቶ መያዝ፣ እነሱ የሚያመልኩትን አምላክ ማምለክ። የኑሯቸው ፍሬ ትህትናቸው ነው፣ ይቅርባይነታቸው ነው፣ ታማኝነታቸው ነው፣ የዋህነታቸው፣ ደግነታቸው፣ ትዕግስታቸው፣ ፍቅራቸው ነው። ይሄ ነው የኑሯቸው ፍሬ። ጾም ነው፣ ጸሎት ነው፣ ስግደት ነው። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። በሃይማኖታቸው መምሰል፣ በምግባራቸው መምሰል፣ እነሱ እንደተመላለሱ ነው የሚያስፈልገው። ያን ጊዜ የተነገረው ቃል ይፈጸምልናል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። የጻድቃን ዘር ግን በሉ ይድናል። ምሳሌ 11 ቁጥር 21 ላይ ተመዝግቧል። የጻድቃን ዘር ምን ይላል? ይድናል። አሁን የጻድቃን ዘር ይድናል ሲባል እንደው የትውልድ ሐረግ በመቁጠር ብቻ አይደለም። የጻድቃን ዘር ግን ይድናል ሲል የጻድቃንን ሃይማኖት ሃይማኖታችን ካደረገ፣ በጻድቃን ምግባር ከተመላለሰ፣ ያን ጊዜ እኛም እነሱ እንደዳኑ እንድናለን። ጣዖት እያመለክን አንዳንዶቻችን በዝሙት መቅደስ አካላችንን እያረከስን፣ ፍርድ እያጓደልን፣ ድሃ እየበደልን፣ ጉቦ እየተቀበልን፣ ሰነድ እየሰረዝን እየደለዝን፣ በሚዛን እያጭበረበርን፣ ቂም አርግዘን፣ ለበቀል እየተጣደፍን፣ በጎጠኝነት እየተመላለስን መዳን ግን አንችልም። አንዳንድ ሰዎች የጻድቃን ዘር ግን ይድናል ብለው ያለ ሃይማኖት፣ ያለ በጎ ምግባር፣ ያለ ንስሐ እንድናለን የሚሉ ሞኞች አሉ። እንደዚህ አይነት ህይወት የለም። አሰረ ፍኖታቸውን ተከትሎ እነሱ እንደተመላለሱ እንመላለስ። ያን ጊዜ የጻድቃን ወዳጆች ነን። ያን ጊዜ በእውነት እኛም በእግዚአብሔር ቸርነት በጻድቃን በሰማዕታት በቅዱሳን አማላጅነትና ቃል ኪዳን እንድናለን። ይህ ልናደርግ ይገባናል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነው። የዳዊት መዝሙር መዝሙር 115 ቁጥር 6። የእኛንም እረፍት የክብር እረፍት ያድርግልን።
ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን በቸርነቱ ይርዳን። አምላካችን እግዚአብሔር ከኢትዮጵያዊው ከምድራዊው መልአክ ከመናኙ ከሐዋርያው ከካህኑ ከጻድቁ ከአባታችን ከቅዱስ ተክለ ሃይማኖት ረድኤት በረከት ሁላችንንም ያሳትፈን። በረከታቸው ለዘላለም በሁላችን ላይ አድሮ ይኑር። ክብር ይግባቸው፣ አመስግኗቸው። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።